السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራይሳ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ። እንዴት ነው ጥራቱ? ምንድን ነው? እየተዟዟርኩ ነው light ፍለጋ እና እንዴት ናችሁ? ደህና ናቸው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሳምንቱ እንዴት አለፈ? ዛሬ ይዤላችሁ የመጣሁት vlog ነው። በስንት ወር ኢጃዛ ልሄድ ብዬ እንደዚህ እንደዚህ ልቤ ደስ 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 እያለው ነው። ልቤ እየመታ ነው። ማነው ኢጃዛ ልሄድ ሲል ቀልቡ የሚንጠለጠልበት? እንቅልፍ ሁላ አልተኛምና ኢጃዛ ልሄድ አሁን ፏ ብዬ ስራዬን ጨርሼ በጠዋት ተነስቼ ኢጃዛ ልሄድ ስል ሰዓት 8 ነው የምነሳው። በሌላ ጊዜ ሰዓ 10 እንደ ኢትዮጵያ አቆጣጠር 4 ሰዓት ነበር የምነሳው። ግን ኢጃዛ ልሄድ ስል ማለት ነው ያሯሩጠኛል እና የምነሳው 2 ሰዓት ጠዋት በኢትዮጵያ አቆጣጠር 2 ሰዓት ነው። ተነስቼ ስራዬን ጨርሼ አሁን አስር ተሰግዶ ወደ ኢጃዛ ልሄድ ነው። በዛውም አዲስ ነገር አለኝ። እህቴ ወደ ኢትዮጵያ ልሸኝ ነው እና የመጨረሻ ከእህቴ ጋር 8 ዓመት አንድ ጊዜ ኢጃዛ ሳንለያይ ኢጃዛ ሁሌ በስልክም ቀን 24 ሰዓት ሙሉ ቀናችንን በስልክ እያሳለፍን የምንውለው እህቴ ኢትዮጵያ ልትገባ የመጨረሻ ከሷ ጋር ማከብረው ኢጃዛ ነው። እንደ ማስታወሻ እንዲቀመጥልኝ እፈልጋለሁ። ሌሲምፓሲ ምናምን ጨርሳለች። አሁን የማሳያችሁ እህቶቼን ምናምን መጀመሪያ እኔን ይጭነኛል ሰዋቁ፣ ከዛ እህቶቼን አነሳለሁ። እህቶቼንም ይዤ ሲሄድ ያለውን አሳያችኋለሁ። እና ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እህቶቼን ሰብስቤ ከዛ ኢጃዛ እንዴት እንደምናከብር እንደገና ደግሞ የእሷ የሽኝት ፕሮግራም አለ። እሷንም ስንሸኝ የመጨረሻ المهم آخر ኢጃዛ ነው። በ8 ዓመት ቆይታ በኋላ ወደ ሀገሯ ልትገባ ነው እህቴ። በጣም ደስ ብሎኛል። ያው ቢከፋኝም መለያየቱ እንቅልፍ ቢነሳኝም ግን በሰላም በጤና ስለሆነ ወደ ሀገሯ የምትገባው በሰላም እና በኢትዮጵያ ደግሞ ገብታ ከቤተሰቦቿ ጋር አሪፍ ጊዜ እንደምታሳልፍ ተስፋ አረጋለሁ እና ያንን እየተመኘሁላት መለያየቴንም ባልፈልገው ሁሌ ፕላናችን አብረን ለመግባት ነበረ። ግን እኛ ትንሽ ዘገየንባት መሰለኝ። እሷ ገባለሁ ብላ አሁን ጨራርሳ የመጨረሻ ኢጃዛ ከእሷ ጋር ላከብር ነው። ምናልባት ቪዲዮ ላይ አይታችኋት ይሆናል። ጀሚላ game ስንጫወት ምናምን ቪዲዮም ላይ ገብታለች። እሷ ናት ወደ ሀገር ልትሄድ ነው። በጣም ነው ደስ ያለኝ እሷ መሄድ፣ ግን በጣምም ደግሞ ሆዴ ያባባል። በጣም አልቅሽ አልቅሽ እያለኝ ነው ወላሂ። ታናሽ እህቴ እንደመሆኗ መጠን ሁሌ እንጨቃጭቃለን፣ እንጣላለን ምናምን ያ ራሱ ይናፍቀኛል። አሁን ያው በስልክም ቢሆን እንግዲህ በ video call ምናምን እናወራለን እና ወደ ኢጃዛ ልሄድ ነው። መልካም ቆይታ። አሁን አባያ ልበሽ ብሎኛል ሰዋቁ። ከዛ ደግሞ እህቶችን ስሰበስብ ያለውን አስገባላችኋለሁ። እህቶችን ስሰበስብ ያለውን ደግሞ አስገባላችኋለሁ። አሁን አባያ ለብሼ እየጠበቅኩት ነው እሱ። የረሳሁት ነገር ደግሞ ምናልባት ኢትዮጵያ ለመግባት ያሰባችሁ ያው አሁን በእርግጥ የሪያድ ኤምባሲ እየሰራ ነው። ግን አሁን እህቴ ለምሳሌ በኮሮና ጀምራ ነው መግባት የምትፈልገው የተዘጋጀችው የነበረው። ግን አንድ ጊዜ አንድ ችግር ሲመጣ ሲከፍቱ ሲዘጉት ከኮሮና ጀምራ ቀልቧ እንደተንጠለጠለ ነበር እና አሁን በእርግጥ እየሰሩ ነው። ግን ቀጠሮ ይዛችሁ ለመሄድ ያቆዩአችኋል። የ5 ወር የ4 ወር ቀጠሮ ነው የሚሰጧችሁ። እንደሷ በአስቸኳይ መግባት የምትፈልጉም ከሆነ ደግሞ ስለዛ በደንብ ማብራሪያ እንሰጣችኋለን። በእንዴት እሷ በ20 ቀን ውስጥ ሊሲምፓሲዋ እንደጨረሰች በቀጣይ ቪዲዮ ይዤላችሁ እመጣለሁ። ይሄንን ከ vlog ኡ ቀጥሎ የምለቅላችሁ እሷ እንዴት እንዳስጨረሰች ነው፣ እንዴት ሊሲምፓሲ ቶሎ ለመሳፈር እንደቻለች። ምክንያቱም እኔ ካሁን በኋላ ይሄ ሁላ ጊዜ ተጉላለሁ ተጉላለሁና ካሁን በኋላ እንደዚህ አልጠብቅም፣ በቀጠሮ አልሄድም ብላ ያው ትንሽ ብር ያስፈልጋል። ብር ካላችሁ እንደሷ አስቸኳይ መሄድ የምትፈልጉ ካላችሁ እንዴት እንደምታስጨርሱ መረጃ እንሰጣችኋለን በቀጣይ ቪዲዮ። Bye bye። አሁን ወደ መኪና ልገባ ነው። ቻው። አሳፈርከኝ ወላሂ።
ለማን ነው የምደውለው?
አሉባባ ጋር የሆነ ጀሚላ ጋር ደውል። አሁን ሁለቱ ጋር ደርሰናል። ወላሂ ሰው ፊት ቪዲዮ መቅረጽማ አልችልም በዚህ አይነት። አሁን እነሱን ልንይዝ ነው።
ደርሰናል ደርሰናል። ያላ
ደውልባቸው ከዛ እንዲያዩት።
እኔ እኮ የትኛው ቁጥር የላትም አይደል? ሉባባ በዚህ 1204።
በዋትሳፕ ደውልባት ከዛ እንድታዳምጠው። የትኛው ነው ቤታቸው?
ይሄ ወይ ይሄ ነው፣ ያው ከሁለቱ አንዱ ነው ማለት ነው።
ሴትዮዋን ገብቼ እኮ ተዋወቅ ነበር። ስመለስ ገባለሁ። አየችው። እኔ እኮ ጃህዝ ሆኜ ነው የምጠብቅህ። ደውልባት።
ይሄ ያንሻ ነው አይደል?
04 ላይ።
ላ ያንሻን ሰው ደውያለሁኝ።
እየመጡ ነው። ይቺ ልባባ ናት።
አድርጊልኝ። እኔ እንትን ነኝ እንዴ በዚህ ሃይላንድ እንኳን እንደዚህ ድሀ ቤት ወደዛ ወደዛ ወደዛ
ይኸው ሰዋቃችን ውሃ ጠምቶ እሱ ውሃ እሱ ውሃ እየቀዳች ነው። ሉቤ ደግሞ ጀሙ ደግሞ ያቻትና እዛ ጋር እየቀረጽኩሽ እኮ ነው።
يلا.
ነይ ሀያ ግቢ።
ባልቴት ጋር የምታገል
ተይው ተይው፣ ከላስ እኔ እንደጠጣው እየሄድኩ ነበር። ተይው አንቺ ስስም ሳልቀርጽ
የት ነበር ይመስለኝ። አንቺን ከኋላ አድርጎ ማን
እንኳን ደህና መጣሽልኝ። ነይ ሳሚ መጀመሪያ
ይጥለኛል። አሁን እንኳን አብሮ
እቤት ስማችኋለሁ በደንብ።
እንትኑን አትያዣ።
አሁን እየሄድን ነው። ሁለቱን አንስተናል። አሁን ወደ አንሻዬ እየሄድን ወደ አንሻዬ ጋር እየሄድን ነው። አሁን ወደ አንሻ ጋር እየደረስን ነው። አንሻ ልናነሳ ነው።
Continue on Dammam Branch Road for 1 kilometer.
የኔ ደግሞ በጣም ዳር ነው። ከወጣ እኮ ስንመጣ እዛው እዚች እኛ እዚህ ቤቱ ላይ ነው የሚጠላ። ከዛ እንዳረፍን ከገጠር ስንመጣ ለስራ ቦታቸውም እንዲቀርብ መሰለኝ።
እነሱ ገጠር ይሄዳሉ እንዴ?
ስራቸው እዛው ነው።
ግን እንዳይሰለቻሉ እኮ ትንሽ ጊዜ ነው።
ወላሂ።
Take the next right onto El Gamala Road, Route 537, then make a U-turn. Make a U-turn.
እንዳትጋጭ ተዝጋ እኔ ላስጠንቅቅሽ።
In 500 meters.
አሁን አንሻዬ ሰፈር እየደረስን ነው። አንሻ ልናነሳ ነው። ዱቤ እዚህ ጋር አለች፣ ጀሙ እዚህ ጋር ተኝታለች። ያማታል። መኪና ላይ እነሱ ያማታል፣ ብቻ የማያመኝ የገጠር ልጆች ናቸው። የገጠር ልጆች ስለሆነ ያማቸዋል።
ማንን የምታመው?
እናንተን ቪዲዮ እየሰራሁ እኮ ነው። ጀሚላ እኮ ተኝታለች።
በጣም ትልቅ ኢማራ ነው
ተሸክሜ ምናምን ሁል ጊዜ ኢጃዛ ሁል ጊዜ ኢጃዛ ስንሄድ
አዲስ ቤት ነው።
ያንን ነው የሚያሳየው። ይሄንን ነው
እየተሸከምኩ ነው እሷንም
እስኪ ብትወጣ አሁን ለመጀመሪያ ብትወጣ አሪፍ ነው። ይሄ ነው መሰለኝ።
ደውል እስኪ።
መች ተነሳለች?
አሁን ማታነሳ
ትልቅ መንገድ ትልቅ ቦታ ያለ
እንግዳ ውጭ የት አለ በሩ?
ውጪ
ይሄ በራቸው አይመስለኝም።
እያመመሽ ነው?
ላሙቀ ነው።
መኪና ሙከይፍ የለውም።
እንጂ ብርድ እየቀዘቀዘ ነው።
አንቺ ጋር ነው ታዲያ።
ጀሚላ አመመሽ እንዴ?
እየሞቀ ነው።
ይሄ ነው
እስኪ ቆይ ትክፈተው።
ግን ይሄ ይመስለኛል።
ቅጠላ ቅጠል አለ ብላለች።
Compound ነው እንትን የእሷ ቪላ ነው ምንድን ነው?
ይሄን በዝንዝር በጣም ትልቅ ቤት ነው ብላለች።
ላ
ይሄ ነው
እኮ ይሄ ነው ትልቁ።
Location ኑ ምንም አያሳይህም።
Location ኑ በግራ በኩል ነው ያሳይ ማለት ነው።
ይሄ የፊት ለፊቱ ናቸው።
ይሄ ከሆነ ያምራል። ወላሂ
ይሄም ያምራል፣ ግን ይሄ ነው የሚበልጠው። ከዚህ ይሄ ግን የቆየ ነው።
ላላስ የቆየ ነው።
እዛ ተሰብስቦበታል። ይሄ ነው አዲስ።
ይሄ ነው እኮ ነው።
ግን አጭር ነገር ነው፣ ረጅም አይደለም።
ይቺ ሰፊ እኮ ነው ታዲያ።
ወደዛ ሰፊ ነው።
ስፋት እንዳለው እንጂ ረጅም አይደለም።
የአንድ ሰው ነው አሁን።
አኪል ይሄ የነበረ ቤት ነው፣ የቆየ ቤት ነው።
ይሄ የቆየ ነው።
ወጣሽ ወላ ገና
እንደ ለወጣ ነው እንደ ውጪ።
በየትኛው ነው? ምንድን ነው? ቡኒ ነው በሩ።
ይሄ ነው እንግዲህ።
የቱ?
መቼ ነው የምወጪው? ይሄ ነው።
አንሻይ ነው እንችልባ በሄንን
ይኸው አንሻዬ መጣች። ይኸውና ቤቱ ነይ።
እግርሽ ላይ አድርጊ። ውረጅማ መጀመሪያ ውረጅና ከፍተሽ ማለት ነው።
አንተ
ቀላል ነው።
አይ ዕቃ እቃው በዛ። በሩን ዝጊ።
ፌርሙስ እንዳትሰበር።
የላ ነው የበሳመ
በል።
እንኳን ተገናኘን።
In 400 meters, turn left toward Al Thumama Road.
የላ ጀሚላ ሳሚ።
እሻ።
እንዴት ነህ?
ቤት ያንቺም እዛ ማዶ እዚህ ማዶ በቃ እኮ አሁን እንዴት ነው የሚሆነው?
አዲስ ቤት እኮ ገባሁኝ።
ኧረ ወደዛ እንደ ትልቅ ነው በጣም።
ምን የሰበሰብካቸው?
እንዴችን እኮ ከአስር በኋላ ነው የተገናኘ።
ወላሂ እንዴት ነህ ጃፈር?
ደህና ነኝ ወላሂ አልሐምዱሊላህ።
ይሄው አንሻዬን የሚያዝን አሁን የቀረችን ፋጡማ ናት። ወደ ፋጡማ ነው የምንሄደው።
Turn left toward Al Thumama
ከዛ ፋጡማን ይዘን ወደ ቤታችን እንሄዳለን። ከዛ በኋላ እንገናኛለን።
ናፍቆኛል።
ኧረ ማሻአላ ለሙባረክ ይሄን ብልክለት ይበልጠዋል። ወላሂ እነሱ እኮ ሀምሻ የሚፈልጉ ጂቢና ካሜራ ጥራት ብቻ ነው።
እንደው ባለፈው
እስኪ
እሷ ራሷ አባቴ ራሱ ስልክ ግዛ እንጂ አይ እኔ ከገዛሁ አንድ የ1000 እና የ2000።
አይኔ ቃልና መላ አንቺ የእሷ ስልክ የኔ ማለት ነው። ኧረ እኔ እንደዚህ አይነት ችን እኮ የሚያክል እገዛለሁ።
በብሬቱ ይበልጣል።
ሞል ሄደን የተነዛነዝነው በቤት
በመግሪብ ወቅት።
አንድ ወር ማለት አንድ ወር ምንም አይደብርሽ። አሁን እኮ ባዶ ነው አሉ እኮ እስር ቤት።
አዎ፣ ሪያድ ባዶ ነው። ሪያድ ባዶ ነው። ጅዳ ሳይኖር አይቀርም።
አንድ ወር በአንድ ወር እየገቡ ወጪ ሳታወጪ
ወደ ሀገሩ ልጅም ይዘሽ መታሰር ትችያለሽ፣ ግን የሚሰጥሽ የለም። አሁን ደረስን እንግዲህ ኡመል ሀማም ገብተናል። ይኸው እንግዲህ ኡመል ሀማም ደርሰናል። ፋጡማን ትተናት ወረድን። ይርቀኛል እናንተ ቤት በኋላ
ፋጡማ ሹማ ይሰራል።
ከዚያ ፋጡማ ሊያመጣልኝ ነው።
ማነው ቤት አላት?
አሁን ደረስን እንግዲህ ልንወርድ ነው ቤታችን። የለው ረጅ
አብዱራህማን መጣ ደወለብኝና ወረደ። በቃ በፋይት ላይ
በአሱር የተጫን ግን አሁን ደረስን። ያቻትና ጀሚላ ነይ ሀያ ነይ ያዥ ኪስ ንቃብሽን ልበሽ ነይ ውጪ። ቆይና ጠብቁኝ ጠብቁኝ። እሺ ሀያ ውጪ። እቃችን ይሄንን ይመስላል። ከዛ ከስራ ቦታ ያዘዝነው ምናምን እቃ ነበር ወደ ሀገር የሚገባ። ይሄ ሁሉ ኮተት የሚገባ ነው። ሉባባ እቃ ይዛለኝ። ብቻን ሻየናት ቤታችን ደርሰናል። እንግዲህ ዘይባ መጥታ ታውጣ አጅር ታገኛለች። ይህ ሀበሻ ቤት እንግዲህ ፎቅ ላይ ነን። አራንሻ ይቻት እንግዲህ ቤታችን። ይቻት እና እዚህ መጥታቂን እንብላለን።
እንዴት ነሽ?
በ6 ወራችን እየተገናኘን ነው እንጂ።
ተሸፉነ።
ካሜራ ደቅኖ መሳሳብ ተሸፍንሽ ነው አንቺ አሁንም የምስምሽ ታዲያ። እንኳን ተገናኘ። ይሄው ገባን። እኔም እህቶቼን በሰላም ደረስን። አልቀርጽሽም አልቀርጽሽም። ይሄው እስከ ዛሬ ማለት ነው። እንዴት ነው የምናደርገው? ኢጃዛ ተሰብስበን መሽቶብን እንመጣለን። ጾማችንን ነበር የምናድረው። ዛሬ ግን የሆነች እህታችን ነበር፣ እሷ ሰርታ ይኸው ጾማችንን። በፊት ግን በማግስቱ ነው እህል የምናገኘው። ምክንያቱም ሴቶች ብቻ ስለሆንን ምግብ እንትን ማለት አንችልም፣ መስራት አንችልም። አስቤዛ መግዛት ይመሽብንም። ከዛ በማግስቱ አሱር ሄደን ነበር። ዛሬ ግን እንዳጋጣሚ በጣም የምንወዳት እህታችን ሰራርታ ምናምን ምስር ወጥ በጤፍ እንጀራ ጠብቀናለኝ። እናመሰግናለን። ይኸው ይህን መስራ እንግዲህ በሰላም ደርሰናል። እርቦናል። ቶሎ ቶሎ እየበላ ነው። ምሳ እኮ አልበላሁም እኔ።
አቁሚ አቁሚ።
አዎ ወላሂ